ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ መልካም፣ ሁሉ ሰላም ነው። እንኳን ለአሸንዳ ወይም ለቡሄ በዓል በሰላም አደረሳችሁ። አሁን የወሩ የአሸንዳና የቡሄ በዓል ነው። እንደምታዩት በአሸንዳ ቀን ባህላዊ ቀሚስ አሸብርቅ ያለው ኢትዮጵያዊነት በጣም ነው የሚያምረው የሚያኮራኝ። ዛሬ በሌላ ቪዲዮ መጥቼላችኋለሁ። አንድ ጓደኛዬ ቲክቶክ ላይ ያማከረችኛለች እና ባክሽን ጉበቴን በጣም ያመኛል፣ ጉበቴ ላይ ስብ አለብኝ እና ለሴትዮ መናገር ፈራሁኝ፣ የምታውቂው መፍትሄ ካለሽ ብላለች። ያው ብዙዎቻችሁ ላይ ቲክቶክ ላይ ታውቁኛላችሁ። ዶክተር የሚሰኝ የተሰኘም ስያሜ ሰጥታችሁኛል። አብዛኞቻችሁ ዶክተር ቂንቂንም ትሉኛላችሁ። እና እቺ ጓደኛዬን እንደዛ ብላ ስትጠይቀኝ ያው እኔም አንብቤም ከራሴ ከማውቀውም የተለያዩ መፍትሄዎችን ሰጥቻት ነበረ። እና ዛሬ ይህን የሁሉም ሰው ችግር ነው እና የጉበት ላይ ስብ፣ አላስፈላጊ የሆነ ስብ ጉበት ላይ ወይም ጉበት አካባቢ ያለ ችግር እኔ እንዳየሁት ከሆነ ቀይ ስር በጣም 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 ቆንጆና እዛ አካባቢ ያለውን ስብ ለማስለቀቅ ወይም ጉበታችን ጽድት እንድል ለማድረግ ትልቅ ሚና እንዳለው ነው የማውቀው። ስለዚህ ይህን ወደ እናንተ ላካፍላችሁ መጥቻለሁኝ። ቪዲዮዎቼን like እና share አድርጉልኝ። እንዲሁም አስተያየት ካላችሁ comment ላይ ብትጽፉልኝ ደስ ይለኛል። Subscribe በማድረግ ቤተሰብ እንድትሆኑ ደግሞ በትህትና ጠይቃችኋለሁ። እንግዲህ ዛሬ የማዘጋጅላችሁ የቀይ ስር ጁስ ነው። ምክንያቱም ቀይ ስርን አብስለን ከምንመገበው ይልቅ እንደዚሁ በጥሬው በጁስ መልክ ብንጠጣው ጥሩ ውጤት እናገኝበታለን ማለት ነው። ይህንን በባዶ ሆዳችን ጠዋት ጠዋት ምን ጊዜም ብንጠጣ አንዳንድ ብርጭቆ በፍጥነት ለውጥ እናገኝበታለን ማለት ነው። ተከታተሉኝ፣ አብራችሁን ቆዩ።
እንደምትመለከቱት እንደተከታተላችሁኝ ከሆነ ጁሱን በዚህ መልኩ አዘጋጅተን ጨርሰናል። እንግዲህ እናንተም እንደዚህ እያዘጋጃችሁ በየጊዜው ብትጠጡትና ትልቅ ለውጥ ታገኙበታላችሁ። እናንተ እንደፈለጋችሁ አድርጋችሁ ማዘጋጀት ትችላላችሁ። ጁሱን በማንኛውም እናንተ ባላችሁ ቤት ውስጥ መፍጫ ማለት ነው። እንደተመቻችሁ አድርጋችሁ መስራት ትችላላችሁ። ሎሚ መጨመር ከፈለጋችሁ መጨመር ትችላላችሁ። መጨመር የማትፈልጉ ካላችሁ አለመጨመርም ትችላላችሁ። ግን ግዴታ ቀይ ስሩን በየጊዜው መጠጣት አለባችሁ። ሌሎች በጣም ብዙ አይነት አሉ። ከነዛ ውስጥ እንግዲህ አንዱ ይሄንን ይመስላል። ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበረ። ስለተከታተላችሁኝ ከልብ አመሰግናለሁ። Like እና share እንዳትረሱ፣ እንዲሁም ቤተሰብ እንድትሆኑኝ በትህትና ጠይቃችኋለሁ። በሌላ ቪዲዮ ተመልሼ እስከምመጣ ሰላም ሁኑልኝ። እናት ሀገራችን ኢትዮጵያን ሰላም ያድርግልን እላለሁኝ። ሰላም ሁኑልኝ።